የብዙ ሰዎች ጥያቄ ወይንም ደግሞ ይሁን ብላችሁ የምትሉት ነገር ምንድን ነው? ለኪራ አደጋ እንደደረሰበት መነገር አለበት። ኪራም ይሄን ሁሉ ነገር ያለፈው ነገር ካላስታወሰ በጣም ከባድ ነው የሚሆነው ለሱም ለጽናት እያላችሁ ነው። ጽናትም ደግሞ ምንም ቢሆን ሚስቱ እስከሆነች ድረስ ነገሮችን በትዕግስት ታግሳ ኪራ እንዳስታውስ ማድረግ አለባት ምናምን የሚሉ ወዘተ comment ኦችን እያየው ነው ማለት ነው። ማስታወስ አለበት። እሱም መኪና እንደገጨው እና ከዚህ በፊት እንደዚህ አይነት ኪራ እንዳልነበረ ሊነግሩት ይገባል። ምክንያቱም ራሱን እንዲያስታውስ ቀስ በቀስ ምን ያደርግ እንደነበር እየጠየቀ ራሱን እንዲያስታውስ መሆን አለበት። ምንም ነገር አደጋ እንደደረሰበት ካልነገሩት ግን ለሱም ሆነ ለጽናትም ሆነ ለሁሉም ሰው ከባድ ነው የሚሆነው የሚል ብዙ comment ኦችን አይቻለሁ። ትክክል ናችሁ። ምክንያቱም ለሱ እስካሁን ድረስ መኪና አደጋ እንደደረሰበትና በመኪና አደጋ ራሱን ያለፉትን ነገሮች እንደረሳ ማንም የነገረው የለም፣ እሱም የሚያውቀው ነገር የለም። ስለዚህ ጽናትም ሚስቱ እንደሆነች በጣም የሚወዳት ከማንም በላይ የሚወዳት ሚስቱ እንደሆነች ሊነግሩት ይገባል። ነገሮችን እንዳስታውስ ሊያግዙት ይገባል ብዬ አስባለሁ። ግን እስካሁን ማንም የነገረው የለም። ትክክል ናችሁ። ኪራ መነገር አለበት። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ ተወዳጁ የጽናት ድራማ እንግዲህ ትናንት ተለቆ ነበር ማለት ነው ውዶቼ። ዛሬ አይለቀቅም already ወይ ነገ ነው ብዬ ነው የማስበው የሚለቀቀው ማለት ነው። እና ውዶቼ እንግዲህ ተወዳጁ የጽናት ድራማ በጉጉት እየጠበቅን ያለንበት part ምንድን ነው? ኪራ ማስታወስ እስከሚችል ድረስ በተለይ በጉጉት ነው የምጠብቀው። በክፍል በክፍል በተለቀቀ ሰዓት ላይ በቃ አሁን አስታወሰ አሁን አስታወሰ እያልኩ ነው የማየው እና በጣም በጣም እየጓጓሁ ነው። በተለይ ደግሞ ኪራ በአሁኑ ሰዓት እዛ ክፍለ ሀገር በነበረበት ሰዓት ላይ ከአባቷ ጋር ተስማምቶ እንደውም የኔ ልጅ ጽናትን ለማግባት የምታሟላቸው መስፈርቶች አሉ ብለውት ነበረ። እነዛ መስፈርቶች አሟልቶ ሀይሎ ጋር እያለ ከክፍለ ሀገር ወደ ከተማ ከአባቷ ተረክቦ ይዟት የሚገባ ነበር የመሰለኝ እንጂ እንደውም እንደዚህ ሁሉ ነገር ተፈጥሮ አባትየውም እንግዲህ ሁለቱንም ልጆቻቸውን በጣም ነው የሚወደው ይሄኛውንም ልጅና ጽናትን ጋር አንድ ላይ አድርገው እንግዲህ ወደ ከተማ ወደ አዲስ አበባ ልከዋቸዋል። እነ ኪራ ቤት መጥተዋል እና በጣም ጥሩ ነገር አድርገው እዛ ጋር የሚመጣባቸውን challenge አልፈው በጣም ብዙ ነገሮች ፈተናዎችን አልፈው በፍቅር ከአባቷ ተረክቦ ሚስቱ አድርጓት በቃ ይዟት የሚመለስ ነበር የመሰለኝ እና ጭራሽ ደግሞ አሁን ሌላ ታሪክ ውስጥ ገብቶ በቃ ጭራሽ እኛን የሚያስጨንቅ ነገር ነው የመጣውና በተለይ ደግሞ ይብላኝ ለጽናት፣ ይብላኝ ለጽናት፣ በተለይ የማታምነው ወጥቶ እንኳን አምሽቶ ሲገባ የማታምነው በጣም የምትወደው የምታፈቅረው ባሏ ወይንም ፍቅረኛዋ ኪራ እንደዚህ በመኪና አደጋ ራሱን ስቶ በተለይ ደግሞ ለምን አባቴ መታኸው ብላ በጥፊ መታው ነበረ። ያለው ነገር የተፈጠረው ነገር በእሷ ምክንያት ኪራ እንደዚህ በመሆኑ በጣም ነው ስታስበው ራሱ የሚያማት ብዬ አስባለሁ። ወይንም ደግሞ አንዳንድ ጊዜ እየቀለደባትም ሁላ ሊመስላት ይችላል። እንዴት እንደዚህ ሊሆን ይችላል? ይሄ ቀልድ ነው እንጂ ውሸት ነው እውነት አይደለም ብላ ልትልም ትችላለች። ምክንያቱም እንዴት ነው በዚች ነገሮች ውስጥ እንዴት ማስታወሱን እንዴት አጣ ትሉኛላችሁ ብላ ወይንም ለምን ደበቃችሁኝ ብላ ልትቆጣ ትችላለች። እንግዲህ የሚመጣባትን challenge ኦች ማለፍ አለባት በትዕግስት ብዬ አስባለሁ። ምክንያቱም ቻሌንጁ በጣም ከባድ ነው የሚሆንባት። አንድ ባሌ ብላችሁ ፍቅረኛ ብላችሁ ብዙ መስዋዕት የከፈላችሁለት አንድ ሰው እረሳውሽ ቢላችሁ ምንድን ነው የሚመስላችሁ? ገብቷችኋል? መርሳት ማለት በጣም ቀላል ነገር አይደለም ቤተሰቦቼ፣ በጣም serious የሆነና በጣም ከባድ ነገር ነውና በተለይ ደግሞ ለሚዋደዱ ሰዎች የሚወደኝ የሚያፈቅረኝ ሰው እረሳኝ ማለት አስቡት፣ ዓለም ጨለመችብኝ ማለት ነውና ይከብዳል። የኪራም የጽናትም አባት ደግሞ እኔም በእናንተ መሀል ሁኜ እኔ ከእናንተ ተሽዬ ነገሩን ማብረድ ነበረብኝ፣ ነገሩን ማስተካከል ነበረብኝ። ቢሆንም እኔ አባት ነኝ፣ እኔ ከእናንተ እሻላለሁ፣ ይሄን ነገር ማድረግ አልነበረብኝም እያሉ በጣም እየተጸጸቱ ነው። እሱም ደግሞ ልጁም እንግዲህ እርስዎም ይሄን ነገር አውቀው አይደለም፣ ስለዚህ መሆን ያለበትን ነበር ያደረጉት፣ ይሄ ነገር የሚመጣል ብሎ ማንም አላሰበም ነበር ያለውና እውነት ነው፣ ትክክል ነው። እንግዲህ ምሩዬም ደግሞ እርጉዝ የሆነችው አስባበት ነው ወይንስ ሳታስብበት ነው አናቅም። ኪራም ምሩም ይሄን ነገር በደንብ አላረጋገጠችም፣ ናሆም የማያውቅም። ቀጣይ ምን ሊፈጠር እንደሚችል ማሰብ በጣም ከባድ ነው።